ከአንድ ወር በላይ የሆነው የዝውውሩ የሚጠበቀው የነበረው የሚኬል ሜሪኖ ዝውውር ይፋ ሆኗል። በሚገርም ሁኔታ 32 ሚሊዮን ዩሮ እየታየ የሚጨመር 5 ሚሊዮን ዩሮ ከሪያል ሶሲዳድ የ28 ዓመቱ ሚኬል ሜሪኖ አሁን አርሰናል ደርሰዋል። ኤዱና ሚኬል አርቴታ በሚገርም ሁኔታ እንግዲህ ፊርማውን አስተዋውቋል። አርሰናል አስፈላጊ ተጫዋች በትክክለኛው እድሜ ያገኘ ይመስላል። ትሮሳርድን ሲያስፈርም በጣም የሚገርም ነበር። እንግዲህ በጊዜው ለተጫዋቹ ከለላ የሚሰጥ በጣም ማለት እድሜያቸው 28 ዓመት ላይ የሞላ ተጫዋች ላይ የሚጠበቀው ከፕሪሚየር ሊጉ መልመድ የሚባል የለም። በቀጥታ ለቡድኑ ለዋናው ቡድኑ የሚጠቅም ፈራሚ ይሆናል ተብሎ ይታሰባል። ስለዚህ ይህ ተጫዋች በቀጥታ የአርሰናልን ቋሚ ወይም የመጀመሪያዎቹን 11 ማሻሻል የሚችል፣ ከተቀያሪ ወንበር ጥሩ የሆነ ተጫዋች ይሆናል ተብሎ ይታሰባል። ሁለገብ ተጫዋች መሆኑ፣ ትክክለኛ ልምድ ያለው፣ ተለዋዋጭ ያጨዋወት style ያለው፣ ትክክለኛ ደግሞ በቦታው ላይ ልምድ ያለው ተጫዋች ነው። በጣም የሚጠቅም ይሆናል ተብሎ ይታሰባል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ወደ 10,000 የምናደርገውን ጉዞ እገዙን። ውድ አድማጮቻችን፣ በእናንተ እይታ ስለ ሚካኤል ሞሬኖ መፈረም ምን ታስባላችሁ? የአርሰናል አማካኝስ ምን ይሆናል ብላችሁ ታስባላችሁ? በእኔ እይታ ግን አሁን አርሰናል ከአማካኞቹ ወይም ደግሞ ቶማስ ፓርቲና እንዲሁም ደግሞ ዲክላን ራይስ ተፎካካሪ መጥቶባቸዋል ማለት ይቻላል። ግራኒት ዣካ ከለቀቀ በኋላ የቀኙ መስመር የሚደግፍ ተጫዋች ይፈልጉ ነበር። አሁን ትክክለኛው ተጫዋች ተገኝቷል። ይህ ተጫዋች በሚገርም ሁኔታ በ2017 እና 18 በፕሪሚየር ሊግ የተጫወተ፣ በኒውካስትል ነው፣ ልምድ ያለው ነው። በግራ እግሩ በጣም ጥሩ የሚባል ነው። የአየር ላይ ኳስ ጥሩ የሚባል ነው። ሜትር ከ89 ነው። ስለዚህ ይህ የአርሰናል ተከላካይ ክፍል ማጠናከር የሚችል ነው። ለአርሰናል ደግሞ bridge መሆን የሚችል ነው። ያ ማለት አርሰናል አሁን ለምሳሌ በአማካኝ በኩሉ ሁለት ተጫዋቾች አሉ፣ ጆርጂኒዮና ቶማስ ፓርቲ ከ31 ዓመት በላይ ነው ያሉት። ታዳጊዎቹ ደግሞ ሊዊስ ስካሊና ደግሞ ኢታን ነዋሪ ያሉ፣ ይሄኛው ደግሞ ዝቅ ያሉ ገና 17 ዓመታቸው ያሉ ናቸው። በአማካኝ ያለ እድሜ ደግሞ ተጫዋች ያስፈልጋል ለሚቀጥሉት 2-3 ዓመታት የሚያገለግል፣ ኢታን ነዋሪና ስካሊ እስከሚያድጉና ዋናውን ቡድን እስከሚይዙ። ስለዚህ ትክክለኛውን ልምድ በትክክለኛው ሰዓት አመጠዋል። ጥሩ ተጫዋች ነው። የአማካኝ ክፍሉን በደንብ ማጠናከር የሚችል ነው። በተለይ ከቶማስ ፓርቲ ጋር መጣመር ይችላል። ከዛ ውጭ ደግሞ ዲክላን ራይስን በ6 ቁጥር ወስደው ይህንን ተጫዋችም ማጫወት ይችላሉ። ስለዚህ ይህ ጥሩ የሚባል ነው ለአርሰናል። አርሰናል በጣም ማርቲን ዙቢሜንዲን ይፈልግ ነበር። አሁን ደግሞ ከማርቲን ዙቢሜንዲ ጋር አብሮ የሚጫወተው ሚካኤል ሜሪኖ አግኝቷል። ይህ ተጫዋች በሚገርም ሁኔታ ሁለት ተጫዋቾችን ጥያቄ ውድቅ ያደረገ ነበር። ማንና ማን ማለት ነው? አትሌቲኮ ማድሪድንና ባርሴሎናን። ስለዚህ አሁን የተሻለ የሆነውን ይህኛውን ተጫዋች አግኝቷል። ስለ ሚኬል ሜሪኖ ያልተነገሩ አዳዲስ ሀሳቦችን የምንነግራችሁ ይሆናል። ይህ ያያ ስፖርት ነው። ይህ ዝውውር በእናንተ እይታ ከ10ሩ ስንት ሰጥታላችሁ? Comment ላይ አስቀምጡልን። አሁን ይህ ተጫዋች በሚገርም ሁኔታ መጀመሪያ ከዲክላን ራይስ ጋር የአርሰናል best 11 ብለን ብንወስድ ሚኬል ሜሪኖ ቶማስ ፓርቲን ቢተካና ከሁለቱ ጋር ከዲክላን ራይስ እና ሚኬል ሜሪኖ ማለት አንዱ የጎደለውን አንዱ መሸፈን የሚችልበት ነው። ተቀራራቢ የሆነ ቁመትና ተቀራራቢ የሆነ የ physical ሰውነት ያላቸው ናቸው። ሁለቱም ሜትር ከ88 ናቸው። Physically ሞሬኖ 83 ኪሎ ነው፣ ያኛው 84 ኪሎ ነው። አምና ሁለቱም ብዙ ጨዋታዎችን ተጫውተዋል። 38 ዲክላን ራይስ ሲጫወት ያኛው 32 ተጫውተዋል። ስለዚህ ሁለቱም የተሻለ አጨዋወት style አላቸው። እድልን በመፍጠር በጣም ጥሩ ዲክላን ራይስ ነው። በጨዋታዎች ውስጥ 1.4 እድሎችን ይፈጥራል። 2.4 tackle ኦችን ይወርዳል። Tackle በመውረድ ደግሞ ሚኬል ሜሪኖ የመከላከሉን ቦታ በመሸፈን ጥሩ ነው። ያው ዲክላን ራይስን ጠጋ አድርገው ስላጫወተው ሚኬል አርቴታ አምና የተሻሉ እድሎችና የተሻሉ ሁኔታዎችን መፍጠር ችሏል። Tackle በመውረድ ሚኬል ሜሪኖ ጥሩ ነው። የአየር ላይ ኳሶችን በማሸነፍ፣ duel ኦችን በማሸነፍ በጣም ጥሩ የሚባል ነው። ያው ዲክላን ራይስ እንደምናውቀው ደግሞ tackle ላይ በጣም ጎበዝ ተጫዋች ነው። Interception ላይ ሚኬል ሜሪኖ የተሻለ ነው። ነገር ግን የዲክላን ራይስ ቁጥሮች እዚህ ላይ የምታያቸው ዲክላን ራይስ በ8 ቁጥር ቦታ በተጫወተባቸው ጊዜያቶች አምና ይበልጣሉ። Almost ከግማሽ season በኋላ ያለውን በዛ አይነት አጨዋወት ነው የተጫወተው። ስለዚህ አርሰናል በእነዚህ ጨዋታዎች ላይና በእነዚህ ሂደቶች ላይ የዚህ ተጫዋች አስፈላጊነት በጣም የሚታይ ነው። በተለይ ግራኒት ዣካ ከለቀቀ ጀምሮ ስሚዝሮውን፣ ቪዬራን፣ ካይ ሃቨርትዝን በዛ ቦታ አሰልፈዋል። ሚኬል አርቴታ ግን ደስተኛ ሆኖ አላገኘውም። ከዛ በኋላ ከቶማስ ፓርቴ ጋር እንዲሁም ከጆርጂኒዮ ጋር ዲክላን ራይስን ወደ 8 ቁጥር shift አድርገው ተጫውተዋል። ይሄኛው ተጫዋች ግን ከዲክላን ራይስ ጋር ጥሩ ጥምረትን መፍጠር የሚችል፣ እንደ ቶማስ ፓርቴ መጎዳት ላይ ችግር የሌለበት፣ almost በጣም ብዙ ጨዋታዎችን የሚጫወት፣ ከአመት እስከ አመት ጥሩ የሚባል እንዲሁም የተረጋጋ አይነት ተጫዋች ነው። ለቡድን ጥሩ የሚባል ሚናን የሚሰጠው። አሁን የግራኒት ዣካስ ትክክለኛ ተተኪ ነው ወይ ብለን ብናይ ግራኒት ዣካ እድሎችን በመፍጠርና assist በማድረግ የተሻለ ተጫዋች እንደነበር፣ ነገር ግን ሚኬል ሜሪኖ ደግሞ ግራኒት ዣካ ያልነበሩትን የአየር ላይ ኳሶችን ማሸነፍ እንዲሁም ኳሶችን ball recovery የምንለው ላይ በጣም ጥሩ የሚባሉ ቶሎ ኳሶችን በማስጣል ላይ ግራኒት ዣካ ኳሶችን ሲመሰርት በጣም ጥሩ የሚባል ተጫዋች ነው። ስለዚህ ከግራኒት ዣካን ማሻሻል ላይ ሳይሆን ከግራኒት ዣካ ትንሽ level ኡ ዝቅ የሚል ቢሆንም ነገር ግን በ defensively ደግሞ የአርሰናልን የተከላካይ ክፍል መሸፈን የሚችል አይነት ተጫዋች ነው። ስለዚህ ይህ ጥሩ የሚባል ነው። አርሰናል እንግዲህ ከመምጣቱ በፊት፣ አሁን ከሪያል ሶሴዳድን በፊት በኦሳሱና ነው የተጫዋችነት ታሪኩን የጀመረው። ዶርትመንድ ከዛ በኋላ ተጫውተዋል። ኒውካስትል መጥቶ ነበር በራፋ ቤኒቴዝ 2017 ላይ። ከዛ ውጭ 7 ዓመት ለሪያል ሶሴዳድ ተጫውተዋል። በሪያል ሶሴዳድ በጣም ጥሩ የሚባል ነው። ትንሽ የተጫዋቹ ችግር የሚሆነው የ pass accuracy ው 76.2 ነው። ለአማካኝ ክፍል ትንሽ ይሄ ደከም ያለ ነው። ነገር ግን ይህንን ማየት ያለባችሁ ተጫዋቹ በጣም ይሄ risk የሚወስድ pass ኦችን ያደርጋል። እነዛን እንግዲህ መቀነስ ይጠበቅበታል። በማይክል አርቴታ ስር ኳስን መቆጣጠር የመጀመሪያው አማካኝ ስፍራ ተጫዋቾች የመጀመሪያው ሚና ነው። አንድ ለአንድ ግንኙነት ላይ ግን በቃ ሚኬል አርቴታ የሚወደው አይነት ተጫዋች ነው። በአንድ ለአንድ ግንኙነት የማይታለፍ፣ duel ኦችን ማሸነፍ፣ እንዲሁም ደግሞ ተፈጥሮ የሰጠው ይሄ የአካል physical ኡ ኳሶችን በማስጣል ላይ በጣም ጥሩ የሚባል ነው። ለአርሰናል በጣም ጥሩ የሚባሉ የ duel ኦችን በማሸነፍ፣ በተለይ ኦፕታ የአምና ያወጣውን ቁጥሮችን በምናይበት ጊዜ አንድ ለአንድ ግንኙነቶችን በማሸነፍ 326 ማሸነፍ ችሏል። በዚህ ከነ ብሩኖ ጊማሬስ በጣም የብዙ የፕሪሚየር ሊግ ክለቦች የተሻለ ተጫዋች እንደነበር ያሳያል። Tackle ኦችን በመውረድ እንግዲህ በዛው በስፔን ላ ሊጋ 77 tackle ኦችን ወርዷል። ሰባተኛ ነው። የአየር ላይ ኳሶችን በማስጣል 138 ኳሶችን የአየር ላይ ኳሶችን defend አድርጓል። በጣም የአየር ላይ ኳስ ምቹ ተጫዋች ነው heading በማስቆጠር። ስለዚህ ዲክላን ራይስ እና እንዲሁም ሚካኤል ሞሬኖ አርሰናል የሚያሰልፍ ከሆነ የፓትሪክ ቪዬራ እና እንዲሁም ደግሞ የጂልቤርቶ ሲልቫ የአማካኝ ክፍል balance ተመለሰ ማለት እንችላለን። ኳሶችን ማሸነፍ ላይ ጥሩ የሚባል ነው። እንግዲህ 112 ኳሶችን ማሸነፍ ችሏል። አምስተኛ ነው በዛ የሚገኙ የተቃራኒ ቡድን ኳስን በመቀማት። ይሄ ደግሞ ማለት አርሰናል ለምሳሌ ፕረስ በሚያደርግበት ጊዜ 21 ኳሶችን በመቀማት 12ኛ ነው የሚገኘው። ጥሩ የሚባል ተጫዋች ነው። በብዙ በኩል በምናይበት ጊዜ እንግዲህ በተጫዋችነት እስካሁን ድረስ ባደረገው በ6 ቁጥር እንዲሁም በ8 ቁጥርና በሁለቱ 8 ቁጥሮች ቦታዎች መሰለፍ ይችላል። ዲክላን ራይስ እና እሱ የተቀያየሩ በሁለቱ መስመሮች በቀኝና በግራ መቀየር ይችላሉ። ከቡካዮ ሳካ ጋርም እንዲሁም ከማርቲኔሊ ጋር ጥሩ ጥምረቶችን ሊፈጥር ይችላል። ይህም በአርሰናል ተወዳጅ ያደርገዋል። አምና በምናይበት ጊዜ በ6 ቁጥር ቦታ 35 ደቂቃዎችን ተጫውቷል። በግራ በኩል 8 ቁጥር ደግሞ 1811 ደቂቃዎችን የተጫወተ ሲሆን በዛኛው በኩል ደግሞ 1311 ደቂቃዎችን ተሰልፏል። በጣም ጥሩ የሚባል ተጫዋች ነው። በጣም በሚገርም ሁኔታ የሚኬል ሞሬኖን ሁኔታ ሲያስረዱ የሪያል ሶሴዳዱ አሰልጣኝ ምን አሉ? ሚኬል ሜሪኖ በጣም የሚለየው በትልቅ ጨዋታዎች ላይ ትልቅ የሚገኝ ወይም በወሳኝ ጨዋታዎች ላይ ብቃቱን ከፍ የሚያደርግ፣ ጫናዎችን መቋቋም የሚችል ተጫዋች ነው በማለት አስተያየታቸውን ሰጥተዋል። ከማርቲን ኦዴጋርድ ጋር በሪያል ሶሴዳድ ቤት አብረው ተጫውተዋል። ስለዚህ ይህ ጥሩ የሚባል ነው። ጥሩ ቅንጅቶችን ሊያሳዩ ይችላሉ። እንግዲህ አምና 45 ጨዋታዎችን አድርጎ 8 ጎሎችን እንዲሁ ደግሞ አምስት assist ኦችን ማድረግ የቻለ፣ እንግዲህ ለፓርቲና ለጆርጂኒዮ ቀጥተኛ ተፎካካሪ መሆን የሚችል ጥሩ የሚባል ተጫዋች ነው። አሁን አንዳንዴ እድሜውን ማየት አለብን። ለምሳሌ አርሰናል በሚገርም ሁኔታ ትሮሳርድን በሚያመጣበት ጊዜ እድሜው ከፍ ያለበት እድሜ ላይ ነበር። ያ ደግሞ በጣም ጠቅሞታል። በቃ አሁን ትሮሳርድ ማሰልጠን አያስፈልግም፣ የተዘጋጀ ነው። ስህተቶችን የሚቀንስ፣ እንደነ ቡካዮ ሳካና ማርቲኔሊ እድሎችን የሚያመክን ወይም ደግሞ ገና ይለማመዳል የምንለው ታዳጊ አይነት ተጫዋች ሳይሆን እድሜያቸው 28 ላይ የደረሰ ነው። ስለዚህ ፕሪሚየር ሊጉን የለመደ፣ ለፕሪሚየር ሊጉ የተሰራ የሚመስል ተጫዋች ይሆናል ተብሎ ይጠበቃል። ይህ ጥሩ የሚባል ነው። ነገር ግን አርሰናል አሁን ሚኬል አርቴታ አምና ያለውን ችግሮች የተረዳ ይመስላል። በተለይ በቀኝ በኩል የቤን ዋይት፣ የኦዴጋርድና ሳካን ጥምረት በግራ በኩል ለመድገም፣ የታቻምናውን የዚንቼንኮ፣ ዣካና ማርቲኔሊን ጥምረት ለመመለስ አሁን ካላፊዮሪ መጥቷል። ሞሪኖንና ማርቲኔሊ ጥሩ ጥምረትን ይፈጥራሉ ተብሎ ይጠበቃል። አሁን ከግራ በኩል ወደ ቀኝ በኩል በማሻገርም ከሳካ ጋር ጥሩ ጥምረትን ሊፈጥሩ ይችላሉ። ይህ ጥሩ የሚባል ነው። ክህሎቱ አለው በደንብ፣ የኳስ ክህሎቱ ጥሩ የሚባል ነው። ሚኬል አርቴታ አሳምኖታል ማለት ይቻላል። ምክንያቱም ይህ ተጫዋች እንግዲህ በሚገርም ሁኔታ አትሌቲኮ ማድሪድ መጀመሪያ ሊያስፈርሙት የሚፈልጉት ተጫዋች ነበር። ነገር ግን አላገኙትም። ምክንያቱም ይህ ተጫዋች በማይክል አርቴታ እይታ ውስጥ ሆኗል። በመጨረሻም የአንድ ዓመት ኮንትራት ስለቀረው፣ የመጨረሻው ዓመት ኮንትራቱ ላይ ስለሚገኝ፣ ስለዚህ ለአርሰናል ይህንን ተጫዋች ለማስፈረም ቀላል ሆኖለታል። ዋጋውም ጥሩ የሚባል ነው። በሚቀጥሉት 4ና 5 ዓመታት ለአርሰናል ጥሩ ሆኖ ማገልገል የሚችል ነው። በሚገርም ሁኔታ ሳንቲ ካዞርላን የሚያስታውስ፣ ሳንቲ ካዞርላ በ28 ዓመቱ ነበር እንግዲህ በአርሰን ዌንገር ስር መጥቶ በፕሪሚየር ሊጉ ጥሩ ጊዜ ነው ያሳለፈው። ስለዚህ ይህ ተጫዋችም ጥሩ የሚባል አመራር ብቃቱን የሚያሳይ፣ እንዲሁም ደግሞ እንዳያችሁት ጀርመን ላይ በዩሮ 2024 ድንቅ ብቃቱና ድንቅ ጎሉን አሳይቶናል። ስለዚህ አየር ላይ ኳስ ምቹ መሆኑ ለአርሰናል ሌላ ነው የሚባለው። ምክንያቱም አምና አርሰናሎች ከቆመ ኳስ ብቻ 20 ጎሎችን ማስቆጠር ችሏል። ስለዚህ ማሻሻል እንዲችሉ ያደርጋቸዋል። እንደኔ እይታ ይህ ተጫዋች ለአርሰናል ብዙ ጉድለቶችን ይሸፍናል። ከ10ሩም 8 ሰጥቼዋለሁ። ውድ አድማጮቻችን comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው።